አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እንኳን ወደ ቻናል በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት አዲስ ነገር ስለ የሽንት ቱቦ ቁስለት ወይም ደግሞ urinary tract infection ስለምንለው ይሆናል። በዛሬው ቪዲዮ እንግዲህ የዚህ የሽንት ቱቦ ቁስለት ምልክቶቹ ምን ምን ናቸው፣ እንዲሁም አባባሽ ወይም ደግሞ እንደ መንስኤ ተብለው የሚታወቁ ሁኔታዎች ምን ምን ናቸው፣ እንዲሁም ደግሞ መፍትሄዎቹ በተለይ ወደ ሕክምና ከመሄዳችን በፊት እንዴት አድርገን መከላከል ማስወገድ እንችላለን በቀላሉ፣ እንዲሁም በቤታችን ደግሞ ምን ምን ማድረግ አለብን የሚለውን ነግራችኋለሁ። ቪዲዮውን እስከ መጨረሻው ለማየት ሞክሩ። ጥያቄ ወይም አስተያየት ካላችሁ ደግሞ comment ላይ ማስፈር ትችላላችሁ። ለቻናል አዲስ የሆናችሁ subscribe በማድረግ በየጊዜው የምለቀው መረጃ መከታተል ትችላላችሁ። ወደ ጉዳያችን እንገባለን። እንግዲህ የሽንት ቱቦ ቁስለት ወይም ደግሞ ኢንፌክሽን ምንድነው የሚለውን ከማየታችን በፊት አጠቃላይ እንግዲህ ተጋላጭ የሆኑ ሰዎችን ነው የምናየው። ተጋላጭ የሆኑት በብዛት ሴቶች ናቸው። በ3 በ4 እጥፍ ሴቶች ለሽንት ቱቦ ኢንፌክሽን ተጋላጭ ናቸው። ይህ ደግሞ የራሱ የሆነ ተፈጥሯዊ የሆነ ምክንያት አለው። አጭር የሆነ የሽንት ቱቦ ርዝመት ስላለው በሴቶች ላይ ማለት ነው። እንዲሁም ደግሞ ከእርግዝና ጋር ከወር አበባ ጋር በተገናኘ በተለያዩ የሆርሞን ለውጦች ምክንያት ሴቶች ለሽንት ቱቦ ተጋላጭ የሚሆኑበት አጋጣሚ ሰፊ ነው ማለት ነው። ከዚህ በተጨማሪ ሌሎች ለምሳሌ የበሽታ የመከላከል አቅማችን ደካማ የሆኑ ሰዎች፣ የስኳር ህመም ያላቸው ሰዎች፣ የአንጀት ቁስለት ወይም ኢንፌክሽን ያላቸው ሰዎች እና የኩላሊት ጠጠር ያላቸው ሰዎችም እንደዚሁ ለሽንት ቱቦ ኢንፌክሽን ወይም ቁስለት ተጋላጭ ናቸው ማለት ነው። ወደ ምልክቶቹ ስናይ እንግዲህ በብዛት የሽንት ቱቦ ምልክቱ እንግዲህ በብዛት መጀመሪያ አካባቢ ላይ asymptomatic ነው ወይም ምልክት ላያሳይ ይችላል። በተለይ ወደ ታችኛው የሽንት ቱቦ እና ሽንት ፊኛ ላይ አካባቢ አዲስ ኢንፌክሽኑ ሲጀምረን ምንም አይነት ምልክት ላያሳይ ይችላል። ወይም ደግሞ በተፈጥሮ የመከላከል አቅማችን አሪፍ ከሆነ ምልክት ላያሳይ ይችላል። አንዳንድ ጊዜ ግን ከሽንት ፊኛ አልፎ ወደ ኩላሊታችን በሚሄድበት ጊዜ ምልክቶቹ በብዛት ጎልተው ይታያሉ ማለት ነው። ነገር ግን ዋና ዋና እና በጣም typical አይነተኛ ምክንያት አይነተኛ ምልክቶች የምንላቸው ምን ምን ናቸው የሚለውን ስናይ የመጀመሪያው የሽንት ማቃጠል ወይም ደግሞ ይሄ burning sensation የምንለው ልክ ሽንቱ ሲወጣ ከሽንት ፊኛ የሽንት ቱቧችንን የማቃጠል የመለብለብ አይነት ስሜት ካለው almost የሽንት ቱቧችን ቁስለት ደርሶበታል፣ የሆነ irritated የሆነ part አለው ማለት ነው። ስለዚህ አንዱ ምልክት ነው ማለት ነው። ሌላኛው የሽንት ማጣደፍ ወይም ደግሞ ሽንት ቶሎ ቶሎ ማለት እና frequency ው እና urgency ው በተለይ ቶሎ ቶሎ መደጋገም እንዳለ ሆኖ ለቁጥጥርም አመቺ አለመሆን ወይም ደግሞ ልንቆጣጠረው አለመቻል ሽንቱን ማለት ነው። የተወሰነ ሽንት ይወጣናል፣ አሁንም ሽንት ቤት ተመልሰን እንሄዳለን። የተወሰነ ጠብና ያልጨረስን አይነት ስሜት እየተሰማን ለብዙ ሰዓት የሚያስቸግረን ከሆነ ይሄ አንዱ የሽንት ቱቦ ኢንፌክሽን ምልክት ነው ማለት ነው። ሌላው ከእምብርት በታች ህመም ካለ ይሄ suprapubic pain የምንለው ከዚህ ከእምብርታችን በታች ወይም ደግሞ ከቀበቶ መታጠቂያችን ስር ያለው ከፍተኛ የሆነ ቁስለት ካለ በተለይ በጎንና በጎን ቀኝና ግራን ጨምሮ ማለት ነው ህመም ካለን አልፎ አልፎ የሚጠዘጥዘን ከሆነ ይሄ አንዱ የሽንት ቱቦ ኢንፌክሽን ወይም ቁስለት ምልክት ነው። ሌላው የሽንታችን color ከተቀየረ ለምሳሌ ጠቆር ያለ ወደ ደመናማ አይነት እንዲሁም ደግሞ አንዳንድ ጊዜ ደግሞ ጥቁር ያለ እንትን ቡናማ አይነት color ሊሆን ይችላል እና የዛ አይነት color ካለ ሽታ ካለው በተለይ ሽታ ካለው ምክንያቱም የሞቱ ሴሎች ምናምን ካሉት በቀላሉ ሽታ ይኖረዋል እና እንደዛ አይነት ምልክትም ካየን የዚሁ ምልክት ነው ማለት ነው። ሌላው በተለይ የሽንት ኢንፌክሽኑ ወይም ደግሞ የሽንት ቱቦ ኢንፌክሽኑ ከፍ ያለ ከሆነ ወደ ኩላሊት የሚሄድ ከሆነና ከሽንት ፊኛ አልፎ የሚሄድ ከሆነ ደም የቀላቀለ ሽንት ወይም ደግሞ ድምቅ ያለ ሽንት ወደ ቀይ የሚያመራ ሽንት አይነት ይኖረናል ማለት ነው። ማቅለሽለሽ፣ ማስታወክ፣ የጎን ህመም በተለይ ወገብ አካባቢ ምክንያቱም ኩላሊቶቻችን የሚገኙት በዚህ በጎንና በጎንናችን ስለሆነ በታችኛው ይሄ ሰጠራችን የሚያበቃበት አካባቢ እና እንዲሁም ደግሞ በዚህ በቀኝና በግራ ወደ ታች እንደነገርኳችሁ እስከ እምብርታችን ጎን ድረስ የሚሄድ ህመም radiate የሚያደርግ ህመም ካለ ስለዚህ እስከ ኩላሊታችን ኢንፌክሽኑ involve አድርጓል ወይም አካቷል ማለት ነው። ትኩሳት፣ ድካም እንደዚሁ የኩላሊት ላይ ችግር አለ ማለት ነው። ስለዚህ እነዚህ ዋና ዋና ምልክቶች ካያችሁ ቀጥታ የላቦራቶሪ ምርመራ በማድረግ የሽንት ኢንፌክሽን መኖርና አለመኖሩን መለየት መቻል አለባችሁ ማለት ነው፣ ግዴታ ነው። ወደ መፍትሄው እንምጣ። እንግዲህ አጠቃላይ በተለይ ሕክምናውንም እያደረግን ጎን ለጎን ሊሆን ይችላል፣ እንዲሁም ቀድመን መከላከል በማድረግ መፍትሄዎቹን ምን ምን ናቸው የሚለውን መጀመሪያው በቂ የሆነ ፈሳሽ ውሃ በቀን ከ2 እስከ 3 ሊትር በቂ ውሃ የምንጠጣ ከሆነ በቀላሉ ባክቴሪያውን ከሽንት ቱቧችን አንስቶ እስከ ሽንት ፊኛችን አጠቃላይ flush ያደርገዋል፣ ያጥበዋል ማለት ነው። ስለዚህ በቂ ፈሳሽ ወይም ውሃ በጣም አስፈላጊ ነው ማለት ነው። ሌላው የግል ንጽህና መጠበቅ ነው። እንግዲህ 90% የሚሆነው የሽንት ቱቦ ኢንፌክሽን በንጽህና ጉድለት ነው የሚመጣው።
የንጽህና ጉድለት በምን በምን ሊነሳ ይችላል ስንል አንደኛው ሽንት ቤት በተለይ ሰገራ ስንጸዳዳ በተለይ እንደነገርኳችሁ የአንጀት ኢንፌክሽን ካለ አንዱ የሽንት ቱቦ ኢንፌክሽን አጋላጭ ነው። የአንጀት ኢንፌክሽን ለምሳሌ እንደ ታይፎይድ ወይም ይሄ E. coli የምንለው ባክቴሪያ አንጀታችን ውስጥ በዝቶ ስለሚገኝ እሱ በሰገራ ላይ ያለና ሰገራችን በተለይ ከኋላ ወደ ፊት ወደ ሽንት ቱቦችን የምናጸዳ ከሆነ በቀላሉ በተለይ ሴቶች በቀላሉ infected ልትሆኑ ትችላላችሁ ማለት። ስለዚህ ሁልጊዜም ሽንት ቤት ስንጸዳዳ ማጽዳት ያለብን ከፊት ወደ ኋላ መሆን አለበት ማለት ነው። ከዚያ በተጨማሪ ደግሞ በተለይ ከወሲባዊ ግንኙነት በፊትም ይሁን በኋላ ሻወር በመውሰድ ሊሆን ይችላል። እንዲሁም ደግሞ ሽንት በቂ የመጣንን ሽንት ወዲያውኑ ሽንታችንን በማስወገድ በቀላሉ ባክቴሪያውን flush ማድረግ እንችላለን። ምክንያቱም በግንኙነት ሰዓትም ኢንፌክሽን ከአንዱ ወደ አንዱ transmit የማድረግ የመተላለፍ chance ስላለው ማለት ነው። ከዚያ በተጨማሪ የምንለብሳቸው ልብሶች ለምሳሌ እርጥበትና ላብ በቀላሉ የሚይዙና ለባክቴሪያ መራቢያ ምቹ ሁኔታ የሚፈጥሩ ጥብቅ ያሉ ልብሶች ሊሆኑ ይችላሉ። እንዲሁም ደግሞ እንደ ከናይለን ወይም ደግሞ ከፖሊስተር የተሰሩ ልብሶችን እናዘወትር ከሆነ ያም አጋላጭ ሁኔታ ነው። በምትኩ ከጥጥ የተሰሩና አየር በቀላሉ የሚያስገቡ ሰፋ ያለና በቀላሉ ለኢንፌክሽን ወይም ደግሞ እርጥበት ለመፍጠር የማይመቹ ልብሶችን አለባበስ በመተግበር እጃችንን ሁልጊዜም ቢሆን በተለይ የመራቢያ አካላታችን ስንነካ መታጠብ እንዳለብን ከዚህ መገንዘብ እንችላለን ማለት ነው። ሌላው ስኳርና ካፊንን መቀነስ ነው። ስኳር እንግዲህ ሲበዛ በሰውነታችን ውስጥ ለባክቴሪያ፣ ለቫይረስ፣ ለፈንገስ ምቹ ሁኔታ፣ ምክንያቱም ስኳሩን እየተመገቡ በጣም በብዛትና በመጠናቸውም በርከት ያለ ሆነው በመራባት እኛን ለከፍተኛ ህመም ይዳርጉናል ማለት ነው። ስለዚህ ስኳርን መቀነስ cut ማድረግ በተደጋጋሚ ተናግሬያለሁ። ስኳር ለጤናችን ጸር እንደሆነ፣ እንዲሁም የካፊን መጠጦች ሊሆኑ ይችላሉ። ከቡና ለስላሳ መጠጦችም እንደዚሁ በተለይ የኢንፌክሽን ካለን፣ የሽንት ቱቦ ኢንፌክሽን ካለን aggravate ያደርጋሉ፣ ያባብሳሉ እና እነሱን ማስወገድ ነው። የሆድ ድርቀትም ካለብን እንዲሁ ማስወገድ መቻል አለብን። የሆድ ድርቀት በተለይ በቂ ፋይበር እና በቂ ፈሳሽ የማንወስድ ከሆነ የሆድ ድርቀት ይኖራል። ያ የሆድ ድርቀት ደግሞ በተለይ በዚህ ከእምብርታችን ዙሪያ ያለውን አጠቃላይ የሆዳችንን ነርቮች፣ muscle ኦች በደንብ facilitate ስለማይሆኑ፣ relax ስለማይሆኑ ሽንታችንን በሰዓቱ ለማስወገድ እንቸገራለን ማለት ነው። ስለዚህ ይህንንም ማስወገድ መቻል አለብን። ስለ ሆድ ድርቀት የሰራሁት በርካታ ቪዲዮ አለ፣ እሱን ማየት ትችላላችሁ። ሌላው ሽንትን መቋጠር ነው። ሌላኛው ዋነኛው ችግር የሚፈጥረው በተለይ በቂ ውሃ እየወሰድን ሽንታችንን በሰዓቱና ወዲያውኑ ለመሽናት urge በምናደርግበት ጊዜ ማናስወግደው ከሆነ ሽንት ፊኛችን ላይ ባክቴሪያዎች ለመራባት ጊዜ እንሰጣቸዋለን ማለት ነው። ስለዚህ በቀላሉ ወደ ኩላሊታችን ሊሄዱ ይችላሉ፣ ወደ ተለያዩ የሽንት ቱቦ መስመሪያችን በመሄድ ሊራቡ ይችላሉ ማለት ነው። ስለዚህ ሽንታችንን በመጣ ሰዓት ወዲያውኑ መወገድ መቻል አለበት ማለት ነው። ስለዚህ ይህ አንዱ ተፈጥሯዊ የሆነ ቆሻሻን የማስወገጃ system ነው ማለት ነው። ሌላው የውስጥ ህመምን በሰዓቱ መታከም ነው። እንደነገርኳችሁ የሆድ በተለይ ታይፎይድ ሊሆን ይችላል። ሌላም የአንጀት ኢንፌክሽን ካለን እሱ በሰዓቱ መታከም፣ ምክንያቱም በጣም አጋላጭ ሁኔታ ስለሆነ። የስኳር ህመምም እንደዚሁ በተለይ የስኳር መጠን በሰውነታችን ውስጥ ከበዛ ለባክቴሪያዎች መራቢያ ነው የምንሆነው እና በሽታ የመከላከል አቅማችንም ይቀንሳል ማለት ነው። ሌላው ጠጠር ነው። የኩላሊት ጠጠር ሊሆን ይችላል። የሽንት ቱቦ ወይም ደግሞ የሽንት ፊኛ ጠጠር ካለን በቀላሉ እሱን ወይም ማስወገድ ወይም መቀነስ መቻል አለብን። እሱም አንዱ የሽንት መስመራችንን irritate በማድረግ በማቁሰል በቀላሉ ለባክቴሪያ መራቢያ ምቹ ሁኔታ ይፈጥራል ማለት ነው። ስለዚህ እነዚህን ካልን በአመጋገብስ ወይም ደግሞ በቤታችን እንዴት ማድረግ እንችላለን ወደሚለው እኔ የመጀመሪያው ውሃ ብዙ ከመጠጣት በተጨማሪ፣ ሽንታችንን ቶሎ ቶሎ ከመሽናት በተጨማሪ በቂ የሆኑ ቪታሚን ሲ ያላቸው እነዚህ citrus fruit የምንላቸውን በውስጣቸው ቪታሚን ሲ ሊሆን ይችላል፣ ቪታሚን ኤ ያላቸው በሽታ ተከላካይ የሆኑ ቪታሚን ኤ ያላቸው በሎሚ ሊሆን ይችላል፣ ብርቱካን፣ የ berry ዝርያዎች እነዚህ blueberry፣ strawberry የምንላቸው እነሱ በጣም antioxidant ናቸው። Apple ም እንደዚሁ። እነዚህ በአጠቃላይ ቪታሚን ሲ፣ ቪታሚን ኢ እና ቪታሚን ኤ በውስጡ ያላቸው ፍራፍሬዎች በጣም ለዚህ ለኩላሊት ከማጽዳት አንስቶ እስከ ኢንፌክሽኑን እስከ ማስወገድ ድረስ ከፍተኛ አስተዋጽኦ ያደርጋሉ ማለት ነው። ሌላው spicy ምግቦች ናቸው። እነዚህ ለምሳሌ እንደ ቃሪያ ሊሆኑ ይችላሉ፣ የሽንኩርት ዝርያዎች፣ እነዚህ የጎመን ዝርያዎች ሊሆኑ ይችላሉ። እነዚህ በጣም በሽታ ተከላካይም ስለሆኑ ሁልጊዜ ስኳር የበዛባቸው ምግቦች ከምንመገብ በቀላሉ እነዚህን በመመገብ የበሽታ መከላከል አቅማችንን በብዙ እጥፍ ማሳደግ ትችላላችሁ ማለት ነው። ሌላው በቂ ፋይበር ነው። እንደነገርኳችሁ የሆድ ድርቀት ካለ ለዚህ ለሽንት ፊኛ ኢንፌክሽን ተጋላጭነታችን ሰፊ ነው የሚሆነው። ስለዚህ በቂ ፋይበር መመገብ መቻል አለብን። ለምሳሌ ባቄላ፣ የአተርና የምስር ዝርያዎች፣ የጥራጥሬ ዳቦ፣ የጥራጥሬ በአጃ፣ እነዚህ ስንዴና ገብስ በተለይ በቤታችን አዘጋጅተን ማለት ነው። እነሱን በመመገብ በቀላሉ የአንጀታችንን ጤንነት በመጠበቅ በዚያውም ኢንፌክሽኖችን በተለይ ሽንት ቱቦን ማስወገድ ትችላላችሁ። ስለዚህ በአጠቃላይ የሽንት ቱቦ ኢንፌክሽን በቀላሉ መከላከል የምንችለው በቀላል ህመም ነው። ነገር ግን በሰዓቱ ካልተከላከልነው፣ ካላስወገድነው ወደ ኩላሊታችን በመሄድ የኩላሊት ተደጋጋሚ የሆነ የኩላሊት ኢንፌክሽን እንዲፈጠር፣ ተደጋጋሚ የኩላሊት ኢንፌክሽን ከተፈጠረ ደግሞ ኩላሊት ስራውን በአግባቡ መስራት ስለማይችል ወደ ከፍተኛ የሆነ የኩላሊት ህመም ሊቀየር ስለሚችል ከወዲሁ በሰዓቱ የግል ንጽህና በመጠበቅ ሊሆን ይችላል፣ ቅድመ መከላከል ማድረግ ያለብን በማድረግ መከላከል እንችላለን። ስለዚህ የዛሬውን ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ከተመቻችሁ ቪዲዮ like እና share በማድረግ እንዲሁም ለቻናል አዲስ የሆናችሁ subscribe በማድረግ መከታተል ትችላላችሁ። የዛሬውን ቪዲዮ በዚህ ጨርሻለሁ። በሌላ ቪዲዮ እንገናኛለን። ቻው ቻው።